ዕብራውያን ምዕራፍ 5 ከቁጥር 1 እንደዚሁ ታገኙታላችሁ። እዛ ክፍል እንዲሁ ከጊዜ ብዛት አስተማሪዎች ልትሆኑ ሲገባችሁ አሁንም እንደ ሕፃናት ወተትን ትመኛላችሁ ብሎ በረዥም ሂደት ሳይለወጡ እንደኖሩ ሥጋውያን ሆኖ እንደቆዩ ይነግረናል። ሶስተኛውና ትንሽ የሚያስፈራ ቤተ ክርስቲያን ያልዳኑ ሰዎችንም አካታ የያዘች ናት። ያልዳኑ ስንል በክርስቶስ ኢየሱስ አምኖ እንደገና ያልተወለዱ፣ አዲስ ፍጥረት ያልሆኑ፣ ነገር ግን እዛ ውስጥ ተቀላቅሎ የሚኖሩ ሰዎችንም አካታ የያዘች ናት። በጣም ብዙ ጊዜ በተለይ ይሄ አንዴ ሰው ከዳነ ድኗል ከሚል አስተምሮ ጋር ተገናኝቶ በተደጋጋሚ ጥያቄዎች ይነሳሉ። ከዚህ ሀሳብ ጋር ተያይዞ የመዳናችን አንደኛውና ብቸኛ መንገድ እምነት ነው። ሰው ሚድነው በማመን ነው፣ በስራ አይደለም። እምነታችንን ይዘን ግን ወደ ጌታ ስንቀርብ በጌታ ፊት እምነታችን ትክክል መሆን አለመኖሩን የሚያውቀው እሱ ባለቤቱ ነው። ነገር ግን ለእኛ ለትምህርት እንዲሆን በእንደዚህ አይነት መንገድ በባለቤቱ ፊት ተቀባይነት ያልነበረ እምነት ያላቸው ሰዎች እንዳሉ ግን መጽሐፍ ቅዱስ በተደጋጋሚ ለእኛ ትምህርት እንዲሆን ተጽፏል። በእምነት መሰል ተቀላቅሎ የነበሩ ግን ያልተለወጡ፣ አዲስ ፍጥረት ያልሆኑን አካታ የያዘች እንደመሆኑ ማሳያ ማለት ነው። ጌታችን ጋር ይዘን ስንቀርብ በውስጣችን ያለው እምነት፣ አመንን ብለን ያልነው እምነት እሱ በሱ ፊት ሲቀርብ ሲፈተን genuine እምነት ሆኖ መገኘት መቻል አለበት። እሱ ስለሆነ የእምነቱ የሚለካን። ነገር ግን እንደ ሰው የእንትና እምነት ነው ትክክል፣ የእንትና እምነት አይደለም ትክክል ልንል አንችልም። እንደ ሰው ግን አዲስ ዳግም የተወለዱ፣ አዲስ ፍጥረት የሆኑ ሰዎች በኑሯቸው ሂደት በግልጽ የሚታይ ነገር በሕይወታቸው ላይ መንፈስ ፍሬ የምንለው ማለት ነው። ሰው አዲስ ፍጥረት ሲሆን የአዲስ ፍጥረትን ሕይወት ይኖራል። ሰው ዳግም ሲወለድ የመጀመሪያው የቀድሞውን ሳይሆን የአዲሱን ሕይወት ይኖራል። ያ ሕይወት ደግሞ የሚታይ ነው። በተለይ ስለ መንፈስ ፍሬ ስናነሳ ብዙ ጊዜ ሰዎች በአገልግሎት ስለምናገኘው ፍሬ ነው የሚያስቡት። በምንዘምረው፣ በምንሰብከው፣ በምንመራው የምናመጣው ውጤት፣ አዎ እሱ ፍሬ ነው፣ ትክክል ነው። የመንፈስ ፍሬ ግን የምንለው በዋናነት character እንጂ ያ ብቻ አይደለም፣ character ነው። Character ነው in a sense ጌታችን ኢየሱስ ክርስቶስ አንድ የማቴዎስ ወንጌል ላይ በለስቱ ጋር ጠጋ አለ ፍሬ ፍለጋ። ጠጋ ሲል በለስቱ ላይ የሚበላ የሚወሰድ ፍሬ አልነበረም፣ ቅጠል ብቻ ነው ይላል። ልክ እያንዳንዳችን ጋር ጌታ ኢየሱስ ክርስቶስ ሲመጣ፣ ደጃችን አንኳኩቶ ሲመጣ፣ ልክ በለስቱ ላይ እንደጠበቀ ተበጥሶ የሚበላ ፍሬ እኛ ሕይወት ውስጥ ይፈልጋል። ምን ማለት ነው ያ ብለን ስንል፣ ለምሳሌ አንድ ሰው ጌታን ከማግኘቱ በፊት ባገኘው ባላገኘው ሁሉ ቱግ የሚል፣ የሚናደድ ሰው፣ በጣም የሚበሳጭ ሰው፣ በጣም ቁጡ ሰው፣ ያዙኝ ልቀቁኝ የሚል ሰው፣ nature እንደዚህ አይነት ሰው ካገኛችሁ፣ ይሄ ሰው ጌታን አምኖ ዳግም ሲወለድ አዲስ ፍጥረት ሲሆን በሂደት ሳታውቁት ያንን ነገር ያጣና በጣም ትዕግስተኛ ሆኖ ታገኙታላችሁ። የፈለገ ነገር ብትሉ ማይቆጣ ማይበሳጭ ሆኖ ታገኙታላችሁ። ድንገት ይሄ ሰውዬ ምንድን ነው የሆነው? እንዴ ድሮ እኮ እንደዚህ አልነበረም። ይናደድ ነበር እኮ፣ ይሳደብ ነበር፣ ይቆጣ። አሁን ምንም ብትሉት አይናደድም። ከሰውየው ሕይወት ውስጥ ፍሬ አፍርቷል። ምን የሚባል ፍሬ? ትዕግስት የሚባል ፍሬ። ስለዚህ ታጋሽ ሆኗል። መንፈስ ፍሬ አፍርቷል። አንዳንድ ሰዎች በጣም ትዕቢተኛ የሆኑ ይኖሩና የሆነ ሰዓት ድንገት ሳታገኙ ራሳቸውን ትሁት ሆኖ ያገኙታል። Humble ሆኖ ያገኙታል። ምን ሆነ ካላችሁ ሰውየው የመንፈስ ፍሬ character ነው። ስለዚህ ጌታ ወደ እኛ ሲመጣ የሚያገኝ ነገር፣ ሰዎች አዲስ ፍጥረት ሲሆኑ በሂደት ቀስ በቀስ የመንፈስ ፍሬም በሕይወታቸው እያዩ ይመጣሉ። ነገር ግን እንደዚህ የተቀላቅለው የነበሩ ጥቂት ሰዎችን ከመጽሐፍ ቅዱስ ላሳያችሁ። ዮሐንስ ወንጌል ምዕራፍ 8 ላይ ያለው ታሪክ ጌታ ኢየሱስ ክርስቶስ ሲያስተምራቸው ሰዎች ተሰብስበው ይሰሙት ነበርና አመኑት ይላል እዛ ክፍል። አመኑት in a sense ጌታ ኢየሱስ ክርስቶስን አመኑት የሚለው ቃል አንተ የተጠበቅከው መሲህ ነህ አሉት ማለት ነው።
ይሄ ደግሞ ለዳንነት የሚበቃ እምነት ነው። እስራኤላውያን የተጠበቀው በትንቢቱ የተነገረ እስራኤልን ነፃ የሚያወጣ መሲህ ነው የሚጠብቁት። አንተ እሱ መሲህ አይደለህም ነው ጥላቻው ከኢየሱስ ጋር። ስለዚህ አመኑት ስል ነህ አሉት ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ወዳመኑት ሰዎች ፊቱን አዞረና ቃሌን ብትሰሙ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል አለ። ያመኑ ሰዎች ወዲያው ተቆጡና እኛ ባሪያዎች ሆነን አናቅም፣ ከምንድን ነው ነፃ የሚያወጣን አሉ ይላል። ከዛ ቀጠሉ communication። መጨረሻ ላይ ጌታ ኢየሱስ እንደዚህ ነው ያለው፣ እናንተ ከአባታችሁ ከዳብሎስ ናችሁ አለ። አባታችሁ ዳብሎስ ከመጀመሪያው ውሸታም ነበረ፣ የውሸትም አባት ነበረ። እኛ የአብርሃም ልጆች ነን አይደላችሁም አላቸው። ምን የሆኑ ሰዎችን? ያመኑትን። እንዲሁ ዮሐንስ ወንጌል ምዕራፍ 2 ከቁጥር 23 ደግሞ ስታነቡ በፋሲካ በዓል በኢየሩሳሌም ሳለ ብዙ ሰዎች ያደረገውን ተአምራት አይቶ በስሙ አመኑ። ኢየሱስ ግን ሰውን ሁሉ ስለሚያውቅ አይተማመንባቸውም ነበረ። አመንን ብሎ ሲመጡ ስለሚያውቃቸው፣ እምነታቸውን ስለሚያውቅ፣ እሱ ሲያይ ለዚህ የሚያበቃ እምነት እንዳልሆነ ስለሚያውቅ አይተማመንባቸውም ነበረ ይላል። ሌላ ምሳሌ ደግሞ ልንገራችሁ። ማቴዎስ ወንጌል ምዕራፍ 22 ላይ ከቁጥር 1 ጀምራችሁ ስታዩ እንደዚህ ይላል። መንግስተ ሰማይ እችን ትመስላለች አለ በምሳሌ፣ ለልጁ ሰርግን ያዘጋጀ ንጉሥ ትመስላለች። ስለዚህ ድግሱ ሁሉ ነገር ተዘጋጅቷል። ለዚህ የሚገባቸው ሰዎችን ጥሯቸው ብሎ መልእክተኞችን ላከ ይላል። ስለዚህ መልእክተኞቹ ሄዱና ጌታ ሰርግ አዘጋጅቷል፣ ለሰርጉ አስፈላጊ ነገር ሁሉ ተዘጋጅቷል፣ እናንተ ተጋብዛችኋል ብሎ ስል አንዳንዶቹ ሊመጡ ፈቃደኛ አይደሉም። እኔ ሚስት አግብቻለሁ፣ እኔ በሬ ገዝቻለሁ። ቀሪዎቹ ደግሞ ባሪያዎቹን ያዙና አንገላቷቸው፣ ገደሏቸው ይላል። እንግዲህ በጌታ ስም የመጡ ሐዋርያቶችን፣ አገልጋዮችን፣ ነቢያቶችን ያደረጉበትን በምሳሌ ሲናገር ማለት ነው። በኋላ ላይ እንደዚህ ያሉ፣ ጌታ ሆይ ሰርጉ ተዘጋጅቷል አሉ ባሪያዎቹ። እህሳ የተጋበዙ ሰዎችም የማይሆናቸው ሆኑ፣ ምን ይሻላል ብሎ ጠየቁት። ሲጠይቁት ጌታ እንደዚህ አላቸው፣ ወደ መንገድ ዳር ሂዱና በመተላለፊያ ላይ ካሉት ደጎችንም ክፉዎችንም ሁሉንም ጥሯቸው ይምጡ አለ። ስለዚህ እንዲሄዱ ባሪያዎቹ አደረጉ። ሄዶ ተጠሩ። ስለዚህ የማይገባቸውም የሚገባቸውም በሙሉ መጡ። የሰርጉን ቤት መቀመጫዎችን ሞሉ ይላል። በኋላ ግን ቁጥር 11 ላይ እንደዚህ ይላል፣ ንጉሱም የተጋበዙ እንግዶችን ለማየት ወደ ሰርጉ ቤት ገባ ይላል። ሰው ሁሉ ገባ፣ መቀመጫ ተሞላ። ስለዚህ ንጉሱም የተጋበዙት እንግዶችን ለማየት ሲገባ አንድ የሰርግ ልብስ ያለበሰ ሰው አየ ይላል። ስለዚህ ሰርገኞቹ ወደ ሰርግ ቤቱ ሲገቡ መልበስ የሚገባቸው ልብስ አለ። ከራሳቸው አይደለም፣ የሚሰጣቸው ነው። Because ተፈልጎ ነው የመጡት፣ ኑ ተብሎ ነው የመጡት። ስለዚህ ሰው ሁሉ ሰርግ ቤት የሚመስል ለብሶ መግባት ነበረበት። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እውነትም መንገድም ሕይወትም እኔ ነኝ አለ። ወደ አብ መሄጃ ብቸኛ መንገድ እኔ ነኝ። ስለዚህ ይሄ ሰውዬ ሰርገኞቹ ሊያሟሉት የሚገባ አንድ ነገር በፈቃዱ አጥቶ ሳይሆን በፈቃዱ ያላሟላ ነገር ነበረ። ስለዚህ ሲገቡ እሱ ሰርገኞች የለበሱበትን ልብስ አልለበሰም። እንዲህም አለው፣ ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት እዚህ ልትገባ ቻልህ? ሰውየው ግን የሚመልሰው ቃል አልነበረውም። ንጉሡም አገልጋዮቹን እጁና እግሩን አስራችሁ በውጪ ወዳለው ጨለማ ጣሉት አለ ይላል። መግባት ይቻላል ወይ? አዎ ይቻላል። እዚህ መገኘት ይቻላል ወይ? አዎ። መረቡ ውስጥ መግባት ይቻላል ወይ? አዎ ይቻላል። በወደቡ ግን ፍተሻ አለ። እስከ ወደቡ ድረስ መሄድ ይቻላል። እስከ ወደቡ ድረስ መቆየት ይቻላል። ሌላ አንድ ምሳሌ ልጨምርና ከሱ አልፋለሁ። ይሄኛው ደግሞ በጣም እንደው አስተማሪ ነገር ይመስለኛል። ሐዋርያት ሥራ ምዕራፍ 8 ላይ ያለው የስምዖን ታሪክ ነው። ሁላችሁም የምታውቁት ስምዖን ጠንቋዩ ማለት ነው። ሐዋርያት ሥራ ምዕራፍ 8። በዚህ ክፍል እንደዚህ ይላል። ከቁጥር 9 ጀምሬ ላንብብ። ስምዖንም የሚሉት አንድ ሰው ግን እኔ ታላቅ ነኝ ብሎ እየጠነቆለ የሰማርያንም ወገን እያስገረመ ቀድሞ በከተማ ነበረ። ከታናናሾች ጀምሮ እስከ ታላቆችም ድረስ ታላቅ የእግዚአብሔር ኃይል ይህ ነው እያሉ ሁሉ ያደምጡት ነበረ። ከብዙ ዘመን ጀምሮ በጥንቆላ ስላስገረማቸው የሚያደምጡ ነበሩ። ነገር ግን ስለ እግዚአብሔር መንግሥት ስለ ኢየሱስ ክርስቶስም እየሰበከላቸው ፊልጶስን ባመኑት ጊዜ ወንዶችም ሴቶችም ተጠመቁ። ስምዖንም ደግሞ ራሱ አመነ፣ ተጠምቆም ከፊልጶስ ጋር ይተባበር ነበረ። የሚያደርገውንም ምልክት ታላቅ ታምራትንም ባየ ጊዜ ተገረመ ይላል። ይህ ክፍል የምነግራችሁ ስምዖን ጠንቋይ ነበረ። ከተማይቱ ላይ የሚያስገርም ሰው ነበረ። ስለዚህ ፊልጶስ መጣና ስለ ኢየሱስ ክርስቶስ እየሰበከ ብዙዎች ሴቶችም ወንዶችም እያመኑ እየተጠመቁ ሲያይ እሱም ከነሱ ጋር አመነ፣ ተጠመቀ ይላል። መጽሐፍ ቅዱስ ሲናገር ያመነና የተጠመቀ አመነ፣ ተጠመቀ። ከዛም ቀጥሎ ከሌሎቹ ተለይቶ ፊልጶስን ይተባበር ነበረ። ስለዚህ outward በውጭው ገጽታ ስናየው የሰውዬ ሁሉንም መስፈርት አሟልቷል። አምኗል፣ ተጠምቋል። ከዛም አገልጋይ ነው። አገልግሎት ጀምሯል already። ስለዚህ በውጭ ሁሉንም ነገር ያሟላ ነው። ነገር ግን ልቡ እንደነበረ በዛው በጥንቆላው ማንነት ነው ያለው። ስለዚህ የተጣጋበት የራሱ ምክንያት አለው። ወደዚህ መጥተው ፊልጶስን ስተባበረውም ሲጣጋውም ሲያምንም ሲጠመቅም የራሱ purpose አለው። Genuinely አዲስ ፍጥረት ሆኖ አይደለም የመጣው። Genuinely ዳግም ተወልዶ አይደለም የመጣው። ስለዚህ ከፊልጶስ ጋር እየተባበረ ከቆየ በኋላ ቀጥሎ ያለው ነገር እንደዚህ ይላል። በኢየሩሳሌም የነበሩ ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምቶ ጴጥሮስና ዮሐንስን ሰደዱላቸው። እነርሱም በወረዱ ጊዜ በመንፈስ ቅዱስ ይቀበሉ ዘንድ ጸለዩላቸው። በጌታ በኢየሱስ ስም ብቻ ተጠምቆ ነበር እንጂ ከእነርሱ በአንዱ ላይ ስንኳን ገና አልወረደም ነበረ። በዛን ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስም ተቀበሉ። ስምዖንም በሐዋርያት እጅ መጫን መንፈስ ቅዱስ እንዲሰጥ ባየ ጊዜ ገንዘብ አመጣላቸውና እጄን የምጭንባቸው ሁሉ መንፈስ ቅዱስ ይቀበሉ ዘንድ ለእኔ ደግሞ ይህንን ስልጣን ስጡኝ አለ። ጴጥሮስ ግን እንዲህ አለው፣ የእግዚአብሔርን ስጦታ በገንዘብ እንድታገኝ አስበሃልና ብርህ ካንተ ጋር ይጥፋ፣ ልብህ በእግዚአብሔር ፊት የቀና አይደለምና ከዚህ ነገር እድል ወይም ፋንታ የለህም። እንግዲህ ስለዚህ ክፋትህ ንስሐ ግባ፣ ምናልባትም ልብህን ሐሳብ ይቅር ይልህ እንደሆነ ወደ እግዚአብሔር ለምን። በመራራ መርዝና በአመፃ እስረት እንዳለ አያለው አለ ይላል። አምኖ ተጠምቆ ሲያገለግል የነበረውን ሰው ጴጥሮስና ዮሐንስ ሲመጡ ግን መንፈሱን ሲያዩት እንደዚህ አልነበረም። ስለዚህ አንተ እዚህ ጉዳይ ላይ እድልም ፋንታም የለህም አለ ይላል መጽሐፍ ቅዱስ ሲነግረን። የስምዖንን ታሪክ open አድርጎ ነው የተወ። ምናልባት እግዚአብሔር ይቅር ይልህ እንደሆነ ንስሐ ግባ አለው ጴጥሮስ። ቀጥሎ ያለውን ታሪክ ግን ሳያካትት ለእኛ ትምህርት እንዲሆን ነው ይሄ የተቀመጠ። ስለዚህ ያልኳችሁ ያለው ቤተ ክርስቲያን ባህር ላይ የተጣለችውን መረብ ስለምትመስል ፍጹም እንድትሆን አንጠብቅም። ነገር ግን ቤተ ክርስቲያን ውስጥ መጣል የሌለበት ሊኖር የሚገባ መሰረታዊ ነገር ደግሞ አለ። ስለዚህ እድገቷን በእግዚአብሔር ቃል ልንለካ ያስፈልጋል። ዛሬ እያረኩኝ ያለሁት ቀጥሎ ለምናየው ሐሳብ መደላደል እያመቻቸው መግቢያ ላይ ነው ያለሁት። ስቱል ቀጣይ ሳምንት ጀምሮ ነው እነዚህ መለኪያዎቹን የማቀርበው። ዛሬ ግን የእግዚአብሔርን ቃል በምንሰማበት ጊዜ አሁን ወይም ዛሬ ይሄን ትምህርት ብቻም ሳይሆን የትም የእግዚአብሔርን ቃል ስንሰማ የእግዚአብሔርን ቃል የምንሰማበት አቀራረባችን በእውነት በቀና ልብና እሺ ባይ በሆነ ልብ እንዲሆን ለአንዳንዶቻችሁ እንደ ታናሽ ወንድም፣ ለአንዳንዶቻችሁ እንደ ታላቅ ወንድም እመክራችኋለሁ። የእግዚአብሔርን ቃል ስንሰማ በቅን ልብና እሺ ባይ ልብ ይዘን ወደ እግዚአብሔር ፊት እንድንቀርብ። ለምን መሰላችሁ? መስማት በራሱ እኛን እንደማይለውጠን የእግዚአብሔር ቃል ብዙ ምሳሌዎችን ይሰጠናል። በእግዚአብሔር ቤት ውስጥ መቆየት፣ በእግሩ ስር መቆየት፣ አገልጋይ መሆን፣ ማስተማር፣ መማር፣ ሌላም ሌላም step ህይወታችንን የሚቀይር እንዳልሆነ፣ ህይወታችን እንዲቀይር የእግዚአብሔርን ቃል በቅንነትና እሺ ባይ ልብ ኖሮን እንድንወስድ፣ ክፍት ልብ ኖሮን እንድንወስድ፣ የእግዚአብሔርን ቃል ሁል ጊዜ በማንኛውም አይነት መንገድ የእግዚአብሔር ቃል ቢመጣ በእኛ ህይወት ክፍት ህይወት ኖሮን እግዚአብሔር ለሚያሳየን አቅጣጫ ለመዞር፣ እግዚአብሔር ወደሚጠቁመው አቅጣጫ ለመዞር፣ መጣል የሚገባንን ለመጣል፣ ማንሳት የሚገባንን ለማንሳት ዝግጁ በሆነ ልብ መስማት በሕይወታችን የእውነትን ለውጥ ያመጣል። ጥቂት ይህን ሀሳብ የሚደግፉ ነገሮችን ላሳያችሁ። ሉቃስ ወንጌል ምዕራፍ 24 ላይ ስታዩ የኤማሁስ መንገደኞች የሚባሉ ከሐዋርያት ጌታ ኢየሱስ ክርስቶስ ከሞተ በኋላ ወደ ኋላ የተመለሱ ሐዋርያቶች ሁለት አሉ። የእነሱ ታሪክ በጣም famous ታሪክ ነው፣ ሁላችሁ የምታውቁበት ማለት ነው። እነዚህ ሰዎች ጌታ ኢየሱስ ክርስቶስን ለ3 ዓመት ተኩል ሲከተሉት ቆይቶ ክርስቶስ ሞተባቸው። ስለዚህ ተስፋ ቆረጡ፣ frustrated ሆኑ። ከዚህ በኋላ ምንም ተስፋ የምናደርገው ነገር የለም ብሎ ወሰኑና ከ3 ዓመት ተኩል በኋላ ትቶ ወደ መጡበት መንደር ጉዞ ጀመሩ። እዛ ታሪኩን ስታጠኑ እንደዚህ ነው ብለው የሆነባቸውን እየመረመሩ ደግሞም እየጠወለጉ እርስ በእርሳቸው እየተነጋገሩ ወደ ኤማሁስ መንገድ ይሄዱ ነበረ ይላል። ከእግዚአብሔር ሐሳብ ከመጠበቂያው ስፍራ ተስፋ አድርጎ የመጡበትን ነገር እንዳጡ ሲገባቸው እየጠወለጉ ወደ መንደራቸው ይመለሱ ነበረ። ይሄ የሆነ ባለበት ሰዓት ጌታ ኢየሱስ ክርስቶስ ከሞት ተነስቶ እነሱን ፍለጋ ሄደ። ዓላማው እዛ ጋር ያደረገበት ጉዞ ኢየሱስ እነሱን ማዳን ነበረ። ስለዚህ ቀጥታ ወደ እነሱ ነው የሄደው። ቀጥታ ወደ እነሱ የሄደና እናንተ ሰዎች ብሎ ሲያወራቸው ምንድን ነው የምታወሩት? ስለ ምንድን ነው እንደዚህ እየጠወለጋችሁ ብሎ ስል ሉቃስ በደንብ አድርጎ የሚነግረን ነገር እዛ ጋር የሚያወራቸው ክርስቶስ እንደሆነ አላወቁም ይላል። እኔ በጣም ያዝ ያረገኝ ክፍል ነው ይሄ። ያንን ሳነብ አንዳንድ commentary ዎችን ለማየት ሞክሬያለሁ። አንዳንድ ሰዎች ያላወቁት በትንሣኤ ማንነት ስለመጣ ነው፣ ተቀይሮ ስለመጣ ነው የሚል commentary ዎች አሉ። ለእኔ ግን እንደዛ አይመስለኝም። ምክንያቱም ሉቃስ በግልጽ ነው ያስቀመጠው። እንዳያውቁት አይናቸው ተይዞ፣ እስቲ ይሄን ቃል በሉልኝ፣ አይናቸው ተይዞ ነበር በሉ እስቲ። እክ ማለት ዝም ብለን እናስብ። ለ3 ዓመት ተኩል ሁሉ ነገራቸውን ትተው የተከተሉት ጌታ፣ አንተ ነህ የምታድነን ዋስትናችን ብለውት የተከተሉት ጌታ ከ3 ቀን በኋላ ከተለያቸው ከ3 ቀን በኋላ ሲመለስ አላወቁትም። ለምን አላወቁትም ብላችሁ ስትጠይቁ ሉቃስ ሲነግረን አይናቸው ምን ሆኖ ነበረ? ተይዞ ነበረ ይላል። ወገኖች ይሄ በጣም ከባድ ነገር ነው። በጣም በርካታ ጊዜ በዚህ አይነት ሁኔታ አልፈን ሊሆን ይችላል። አጠገባችን ላይ ያለውን ማምለጥ የማይገባቸው ብዙ በረከቶቻችን አይናችን ተይዞ አምልጠውን ሊሆን ይችላል። የእነዚህ ሰዎች ህይወትን የማነሳው አንድ ከነሱ ከጥንካሬያቸውም ከድካማቸውም እንድንማር ነው። ድካማቸው ምንድን ነው? አይናቸው ተይዞ ነበር። ከዛ ይሄዳሉ። መጣና ያወራቸዋል። አንተ እንግዳ ነህ አሉት። እዚህ ከተማ አትኖርም? ይሄ እኮ ዓለም አቀፍ ዜና ነው። ሰሞኑን እዚህ ከተማ የሆነው ነገር ተደብቀ ብቻ ነው የምትኖረው። ተስፋ ያደረግነውን እስራኤልን ይታደጋል ነው በቃልና በስራ ብርቱ የሆነውን ገደሉት። ከዛ ይባስ ብሎ ዛሬ ጠዋት ስንሰማ እዛ የሄዱ ሰዎች ተነሳ ስሉ በጣም የሚገርመው ነገር ክርስቶስ እንደሚሞትና እንደሚነሳ ተነግሯል። በራሱ አፍ አስተምሯቸዋል። ነቢያት ትንቢት ተናግሯል። በጣም ብዙ ነገር ነው የሆነው። ነገር ግን ተነሳ እኮ የሚሉ ሰዎች ሲመጡ እነሱ ምን አሉ? ከሞቱ ይልቅ ዛሬ ጠዋት እዛ ደርሰው የመጡ ሰዎች ያሉት ነገር አስገረመን አሉ። ከዛም አለ መጽሐፍትን ይተረግምላቸው ነበር ለረዥም ጊዜ። ምክንያቱም ስለ ክርስቶስ በሙሴ ጀምሮ ከዛ በነቢያት የተባለውን ሁሉ እየነገረ እየነገረ ወደሚሄዱበት መንደር ደረሱ። ጠንካራ ነገራቸው፣ ድካማቸው ልባቸው ለማመን የዘገየ ነበረ። አይናቸው የተያዘ ነው። የሚሆነውን ነገር ሁሉ ማስተዋል አይችሉም፣ መመርመር አይችሉም። ያረጉት ነገር በተፈጠረ ነገር በመደንገጥ ወደ ኋላ ከእግዚአብሔር በመራቅ እየጠወለጉ ያሉ ሰዎች ናቸው። ጠንካራ ነገራቸው ምንድን ነው እነዚህ ሰዎች ካላችሁ፣ ጌታ ኢየሱስ ክርስቶስ ልክ እነሱ ወደ መንደራቸው ሲደርሱ አልፎ የሚሄድ ሰው መሰላቸው ይላል። አይገርምም? ቅድም ክርስቶስ ማንን ፈልጎ ነው የሄደው? እነሱን ፈልጎ ነው የሄደው። እነሱ ጋር ነው፣ ሌላ ምንም purpose የለው። እነሱን ለማዳን ነው። እየጠፉ እንደሆነ ያውቋል። ወደ ኋላ እየሄዱ እንደሆነ ያውቋል። መመለስ ነበረበት። ለዛ ነው የሄደው። ግን ሰፈር ሲደርሱ ምን አለ? ትቶ የሚሄድ ሰው መሰለ። ምን ማለት ነው?
ጉዳዩን አልጨረሰም እኮ፣ ሰዎቹን አልመለሳቸውም እኮ። እነሱ እንዳለ አይናቸው እንደተያዘ ነው ያለው። ግን ሊሄድ ተነሳ። ላንብብላችሁ፣ ክፍሉ እንደዚህ ይላል፣ 28ኛ ቁጥር ላይ፣ ወደሚሄዱበትም መንደር በተቃረቡ ጊዜ ኢየሱስ አልፎ የሚሄድ መሰለ። እነርሱ ግን ምሽት እየተቃረበ ቀኑም እየተገባደደ ስለሆነ ከእኛ ጋር እደር ብሎ አጥብቀው ለመኑት ይላል። አጥብቆ ለመኑት የሚለው ቃል ለእኔ እንደሚገባኝ እባክህ እኛ ጋር ግባ፣ አይ አልገባም ልሂድ፣ እባክህ ግባ፣ አልገባም ልሂድ፣ እባክህ ግባ፣ አልገባም ልሂድ ነው መባባል ነው። ስለዚህ አጥብቆ አንለቅህም በቃ ግባ ብሎ ያዙትና እሱ መጨረሻ ላይ እሺ አለ። ራሳቸው ጋር መጥተው አንድ ነገር ጠይቃችሁ፣ በረከታችን ደጃችን ላይ ሆኖ ስንት ጊዜ አምልጦን ይሁን? ግባ ባክህ ብለን ሳናስገባው፣ ግባ ባክህ ብለን ጎትተን ሳናስገባው እንደው የሚያልፍ መስሎ እኛው ጋር መጥቶ ግን ስንት ጊዜ ትቶን ሄዶ ይሁን? ስለዚህ ኢየሱስ ክርስቶስን ግባ አሉት፣ ገባ። ምን ነበረ ይጠብቅ የነበረው? የእነሱ ክፍት መሆን፣ ልባቸው መከፈትን፣ ና ባክህ እንድሉት፣ ግባ ባክህ እንድሉት፣ ቤታችን ያንተ ይሁን ባክህ እንድሉት ነበረ የሚጠብቀው። ይሄ ነበረ የእሱ ፍላጎት። ጌታን እባክህና እባክህና ቤቴ ላይ ግባ ስንል እኮ ደስተኛው እሱ ነው ከኛ በላይ። እሱ ነው የሚፈልግ። እሱ እኮ እኛ ቤት መግባት ይፈልጋል። እሱ እኮ እኛ ቤት መንገስ ይፈልጋል። እሱ እኮ እኛ ቤት የእሱ እንዲሆን ይፈልጋል። ደስታው የእሱ ነው። ግን እኛ እንድንፈቅድለት ይፈልጋል። እባክህ ና እንድንለው ይፈልጋል። ግባ እባክህ እንድንለው ይፈልጋል። ስለዚህ የመጨረሻ የሄደበትን ዓላማ የጨረሰው እዛ ጋር ነው። እሺ አለ፣ ገባ ይላል። ስታጠኑ በማዕድም ተቀመጠ፣ ባርኮ ሰጠ። ሉቃስ አሁንም ይሄን purposely ነው የሚነግረን። መጀመሪያ አይናቸው ተይዞ ነበር አለን። እዚህ ጋር ቀጥሎ ከጸለየ በኋላ ከአይናቸው ቅርፊት ወደቀ። ቀጥሎ ያለው ቃል አወቁት ነው የሚለው። ከአይናቸው ቅርፊት ወደቀ፣ እሱ መሆኑን አወቁት። Immediately ልክ እንዳወቁት ተሰወረ፣ ዓላማውን ጨረሰ። ስለዚህ ሰዎቹ ምን አሉ? ይሄ ሰውዬ አሉ እራሱ ነው። ምን ነው ምን ሆንክ? ቅድም ሲያወራ እኮ ልባችን ይቀጣጠል፣ ልባቸው ይቀጣጠል እንደነበረ እንኳን ያወቁት አይናቸው ሲከፈት ነው። በፊት እኮ ነው የሚቆጣጠለው። ያወቁት ግን ከአይናቸው ቅርፊት፣ ቅድም መጽሐፍትን ስተረጉምልን እኮ ልባችን ይቀጣጠል ነበር አሉ። እሱ ነው ራሱ ነው ለካ። ከዛስ ተስፋ ቆርጦ እየጠወለጉ በቀን ላይ ተጉዞ የሄዱበትን መንገድ በምሽት ተመልሰው መጡ ይላል። Immediately ተነሱና ትተው ወደ መጡበት መንደር። ዛሬ በጌታ ስም ልባርካችሁ። እግዚአብሔር የዓይኖቻችንን ቅርፊት ይጣል። ጩኹና አሜን በሉ። እግዚአብሔር ከዓይኖቻችን ቅርፊት ይጣል። በረከታችን እንዳይሄድብን፣ እንዳያመልጥብን፣ በእውነት በመጠወለግ መንደር እንዳንከርም፣ ከልምላሜያችን እንዳንርቅ፣ እዛው እንድንቆይ፣ እዛው እንድንከርም፣ ተስፋ በሚያስቆርጥ ሁኔታ እንኳን እዛው እንድንቆይ፣ የእግዚአብሔር የልቡ ሐሳብ እንዲገባን ከማመን የዘገየን እንዳንሆን ከዓይናችን ቅርፊት በኢየሱስ ስም ይውደቅ። ስለዚህ በሌሊት ተነስቶ ተመልሶ መጡ ይላል። እነዚህ ሰዎች ጠንካራ ነገራቸው ምንድን ነው በሕይወታቸው ካላችሁ፣ ግባ እባክህ ወደ ቤታችን አትሂድ ብሎ ያዙት። አንፈልግም እንድትሄድ። አዎ ድካም ውስጥ ናቸው። አዎ በጥውላጌ ውስጥ ናቸው። አዎ ከጌታ መገኛ እየራቁ ነው። ወደ ኋላ እየተመለሱ ነው፣ እየሸሹ ነው። አዎ ግን አሁንም ወደ ቤታችን ግባ አንለቅህም ብሎ ያዙት። ከማመን የዘገያቸው ልባቸው በአንዲት ቅጽበት ከዓይናቸው መውደቅ በኋላ ተመልሶ ወደ ኢየሩሳሌም በቀን ላይ ወደ ሄዱበትን በምሽት ተስፋ በመቁረጥ ወደ ሄዱበት መንገድ በተስፋ ሙላት እየጠወለጉ ወደ ሄዱበትን መንገድ በልምላሜ ተመልሶ መጡ። እግዚአብሔር ቅንና እሺ ባይ ልብ ይስጠን። የእግዚአብሔርን ቃል ስንሰማ ቅንና እሺ ባይ ልብ ይዘን እንድንሰማ። ወገኖች አንድ ነገር ልንገራችሁ። ምንም አይነት ጉዳይ በመጨረሻ ቀን እኔና በእኛና በእግዚአብሔር መካከል አይቆምም። በእግዚአብሔር መካከል ፊቱ ላይ የምንቆመው እኔና እኔ፣ አንተና አንተ፣ አንቺና አንቺ ብቻ ናችሁ። ዛሬ እንደ ምክንያት የምናነሳቸው በርካታ ነገሮች ሊኖሩ ይችላሉ። በዚህ ምክንያት ነው እንደዚህ የሆንኩት፣ በዚህ ምክንያት ነው የራቅኩት፣ በዚህ ምክንያት ነው የደከምኩት ብለን የምናነሳቸው በርካታ ነገሮች ሊኖሩን ይችላሉ። የእውነቱን ግን ስናወራ በመጨረሻ ቀን አንቺ፣ አንተ፣ እኔ በግላችን ነው በጌታ ፊት የምንቆመው።
ያኔ እንትና አሰናክሎኝ ነው ብንል አንተን ያሰናከለ ሰው ስላሰናከለ ይጠየቃል። አንተም ስለተሰናከልክ ትጠየቃለህ። አያድንም። እስቲ ሰምቼሃለሁ በሉኝ። ያሰናከለ ስላሰናከለ ይጠየቃል። የተሰናከለውም ስለተሰናከለ ይጠየቃል። ያሳተው ስላሳተው ይጠየቃል። የሳተውም ስለሳተ ይጠየቃል። ስህተትን በጣም መጥፎ የሚያደርገው ነገር ይሄ ነው ወገኖች። በእግዚአብሔር ፊት ብቻችንን ነው የምንቆመው። ስለዚህ ምክንያቶቻችንን አሸንፈን ወደ ጌታ ፊት ልንመጣ ያስፈልጋል። ምክንያቶች በጓዳችን ውስጥ፣ በቤታችን ውስጥ መሰዊያችን ላይ እሳቱ ሊጠፋ አያስፈልግም። ውጪው ብርድ ነው ሊሆን ይችላል። ምሳሌ የሚሆናችሁ ሰው አጥታችሁ ሊሆን ይችላል። እንትናን አይቼ ነው እኔ የሚበረታው፣ እንትናን አይቼ ነው ጠንካራ የሚሆነው ምሳሌ የምትሉት ሰው አጥታችሁ ሊሆን ይችላል። ግድ የለም። ቤተ ክርስቲያን ውስጥ ምሳሌ የሚሆን ሰው የለም፣ ግድ የለም። አጠገብ ላይ ምሳሌ የሚሆን ሰው የለም፣ ግድ የለም። አንተ ብቻህን ነው የምትቆመው። መንገዳችንን የጠረገልን ራቁቱን በመስቀል ላይ የዋለው የናዝሬቱ ኢየሱስ ከሱ የሚበልጥ ምሳሌ የሚሆን ሰው በዚህ ምድርም በሚመጣውም አይጠበቅም። ክርስቶስ ብቻውን በቂ ምሳሌ። እኔ ምሳሌ ላልሆን ይችላለሁ፣ ሌላውም ሰው ላይሆን ይችላል። በጌታ ፊት ስትቆም ግን እንዳታፍር ነገ። ማቴዎስ ወንጌል ምዕራፍ 26 ላይ በጣም የሚገርመኝ የልብ ድንዳኔ አለ። አንድ 26 ምዕራፍ 15ኛው ቁጥር ላይ ሄዳችሁ ስታዩ እንደዚህ ይላል። ይሁዳ እስራኤል ኢየሱስ ክርስቶስን ይዞ የገደሉ ሰዎች ኢየሱስን ለመግደል ሲፈልጉ ትልቅ ፈተና የነበራቸው ነገር ምን እንደሆነ ታውቃላችሁ? ህዝቡ ይከተለው ስለነበረ ህዝቡ እንዳይወግሯቸው ይፈራሉ። ስለዚህ ክርስቶስን ይዞ ለመስቀል ለመውሰድ ህዝቡ የማያይበት ቦታ መሆን አለበት። በእግዚአብሔር calendar ጊዜው አልደረሰም፣ በእግዚአብሔር calendar ላይ። ነገር ግን እነሱ ግን የከለከላቸው ክርስቶስን ይዞ ያልሰቀሉበት ህዝቡን ይፈሩ ነበረ። ምክንያቱም ህዝቡ ይከተሉት ነበር፣ ይቀበሉት ነበር። ይሄንን ህዝብ እንዴት አይደለም ኢየሱስን ሐዋርያቶችን እንኳን በዚህ ተቸግረው ነበረ። ይሄንን ነገር ስለሚያውቅ አንድ ቀን ይሁዳ ወደ እነሱ ሄደና ክርስቶስን ለመያዝ ለመስቀል ህዝቡን እንደፈራችሁ እንደተቸገራችሁ አውቃለሁ። እኔ ኩሽታ ሳይሰማ አሳልፌ ሰጠዋለሁ፣ ምን ትሰጡኛላችሁ አለ ማለት። እውነትህን ነው፣ ይሄን ታደርጋለህ። እንካ። እንደውም ማቴዎስ ሲነግረን ከፈሉት ነው የሚለው። 30 ብር ቆጥሮ ሰጡት። ገና እኮ አሳልፎ ሳይሰጥ እውነትህን ነው፣ በቃ ይኸው ይዘህ ሂድ አሉት። ስለዚህ ገንዘቡን ይዞ መጣና መጽሐፍ ቅዱስ ሲነግረን እንደዚህ ይላል። ከዛ ጊዜ ጀምሮ ይሁዳ ኢየሱስን አሳልፎ የሚሰጥበትን ምቹ ጊዜ ይፈልግ ነበረ። እስቲ ከአንተ ይራቅ በሉ። መምህሩን፣ ጌታውን፣ አዳኙን አብሮት እየበላ እየወጣ እየገባ መምህር ሆይ እያለ ግን ምን የሚያደርግ ነበረ? ምቹ ጊዜ ኩሽታ ሳይሰማ አሳልፎ የሚሰጥበትን ጊዜ ይፈልግ ነበረ። በጣም የሚገርማችሁ ነገር እሱ አይደለም። አንድ ቀን ሰብሰብ ብሎ እየበሉ እያለ ክርስቶስ እንደዚህ አለ፣ ከእናንተ መካከል አንዱ አሳልፎ ይሰጠኛል አለ። ብዙዎቹ ደነገጡ። የእውነት ደነገጡ አሉ። እነ ጴጥሮስ በጣም ደንግጦ ጌታ ሆይ፣ እሱ የሚለው ነገር እንደሚሆን ያውቃሉ። ጌታ ሆይ እኔ ነኝ እንዴ አሉ። ሁሉም ግራ ተጋቡ። ማን ይሁን ማን ይሁን ሲባባሉ ቆዩና አንተ ነህ እንደማለት ነው። አሁን እጁን ከኔ ጋር በወጭት የሚከተው እሱ አሳልፎ ይሰጠኛል አለ። That means አብሮ ከተው ነበር ማለት ነው እያወሩ። ስለዚህ እሱ እንደሆነ already ታውቋል። ከዛስ ጌታ ኢየሱስ ክርስቶስ እንደዚህ አለ፣ የሰው ልጅ ስለተጻፈለት ትንቢቱ እንዲፈጸም ታልፎ ይሰጣል አለ። ጌታን አሳልፎ የሚሰጥ ሰው ግን ወዮለት፣ ባይፈጠር ይሻለው ነበር። በጆሮቹ እየሰማ ነው ይህንን የሚናገረው ጌታ እየሰማ። ከዛ እንደዚህ ያላል፣ ጌታ ሆይ እኔ ልሁንን ብሎ ጠየቀ ይላል። እኔ ዝም ብዬ ሳስብ ይሄ ሰውዬ እንዴት ነው ልቡ የደነደነው? ዝም ብላችሁ አስቡ። ጌታ እንደዚህ አለ፣ እኔ መሰጣቴ ማይቀር ነው፣ ስለተጻፈ ነው የመጣውበት ይሄ ነው። ይሄ ሰው ግን ባይፈጠር ይሻለዋል ብሎ ስል ማይደነግጥ በእውነት እግዚአብሔር ከልብ ድንዳኔ ያድነን። ለዚህ ነው ቅድም ያልኳችሁ የእግዚአብሔርን ቃል ስለሰማን አይደለም፣ ስንታዘዝ ነው ቃሉ የሚፈውሰን። ስለሰማን ሳይሆን ወይም ስለነገርን ሳይሆን ስንታዘዝ።
የይሁዳን ነገር አስቡት። በዛ ድንዳኔ ልብ ቆይቶ አሁንም ምቹ ጊዜ ይፈልጋል አሳልፎ በመጨረሻ በዚህ ሁሉ መንገድ አልፎ ነው ሲሞት አሳልፎ የሰጠው። የሞት ልጅ፣ ንስሐ የሌለበትን ሞት የሞተ፣ የማይመለስበትን ሞት የሞተው በዚህ ልብ ድንዳኔ ነው። እግዚአብሔር ልባችንን ይፈውስ። ወገኖች፣ እያልኳችሁ ያሉት የእግዚአብሔርን ቃል ስንሰማ በእውነት በትህትናና እሺ ባይ ልብ ይዘን እንድንሰማ ያስፈልጋል። አንዳንድ ጊዜ የሚገጥመን ነገር አለ። የእግዚአብሔር ቃል ሲቀርብልን ይህንን እንትና ቢሰማ ይሄ መልእክት የእንትና ነው የምናሳልፍበት ለእንትና ወይ እየሰማ ነው እያለን እንዳንሰማ። እግዚአብሔር እየተናገረ ያለው ለኔ፣ ላንተ፣ ላንቺ ነው። ለሆነ ሰውዬ ለሶስተኛ ሰው አይደለም። እስቲ ለኛ ነው በሉ። ዮሐንስ ወንጌል ምዕራፍ 6 ላይ እዛ ክፍል ያለው ታሪክ ስታጠኑ ልክ በዛሬ ምሳሌ ልንገራችሁ። ኢየሱስ የሚባል ሰውዬ እዚህ ጉባኤ ውስጥ መጣና እንደኔ መድረክ ላይ ቆሞ ራሱን አስተዋወቀ። ጥያቄውን የጠየቁት አንተ እስቲ የምታድን እንደሆነ እንድናውቅህ የሆነ ምልክት አሳየን፣ ሙሴ ማናን አወረደ ብሎ ጠየቁት። ተነሳና እኔ አላቸው፣ እኔ የሕይወት እንጀራ ነኝ፣ ከሰማይ የወረደ ነኝ እያለ ተናገረ ማለት ነው። ታሪኩን የምታውቁት ታሪክ ነው። ከንግግሩ መጨረሻ ይህን ራሱን አስታውቆ ከወረደ በኋላ ሰዎቹ ግን ምን ሆኑ? የሰሙ ሰዎች የተለያየ አይነት ድምዳሜ ደረሱ። አንደኛው group ይሄ ሰውዬ የሚናገረው ነገር የሚያስጨንቅ ነው፣ ማን ይሰማዋል ብሎ ሄዱ። ሌላኛው group ደግሞ በንግግሩ ላይ አጉረመረመ። እሺ፣ ሶስተኛ group ደግሞ አለ፣ አንተ የሕያው እግዚአብሔር ልጅ እንደሆንክ አውቀናል። ከአንተ ወዴት እንሄዳለን? አንተ ጋር የሕይወት ቃል አለ አሉ። ወገኖች በአንድ ንግግር ነው፣ አንድ ነው ንግግሩ፣ አንድ ነው። ለሁሉም ተመሳሳይ ንግግር ነው ያወራው። የተረዱበት መንገድ ግን እንደየአቀራረባቸውና እንደየልብ ዝግጅታቸው የተለያየ ነበረ። ስለዚህ ልባችን ቅን ሳይሆን ሲቀር ለአንደኛው ሰው መዳን የሆነው ራሱ ንግግር ለሌላኛው ሰው ሞት ሊሆን ይችላል። ለአንደኛው ሰው ፈውስ ምክንያት የሆነ ያ ራሱ ንግግር ለሌላኛው ሰው እርግማን ሊሆን ይችላል። እንደዛ ነው የሆኑ ሰዎቹ ያስጨንቃል ንግግሩ ብሎ ትተው ሄዱ። ሌሎቹ ያንኑ ንግግር ሰምተው አንተ ጋር የሕይወት ቃል አለ ብሎ ቀሩ በእግሩ ስር ግማሾቹ። በእውነት እግሩ ስር የምንቀር ያድርገን። ቀጣይ ሳምንት የምናያቸው ነገሮችን ተናግሬ ጨርሳለሁ። መለኪያዎቹ ቅድም ያነበብኩላችሁ ሐዋርያት ሥራ ነው ዋናው ሐሳብ፣ ከዛ መነሻ ነው የምናየው። የመጀመሪያ በእውነት ጤናማ የቤተ ክርስቲያን እድገት መለኪያ አንደኛው እየጠለቀ እየጠነከረ ስር እየሰደደ የሚሄድ የወንድሞች ህብረት። እስቲ የወንድሞች ህብረት በሉ። አንድ ቤተ ክርስቲያን ስር እየሰደደ እየጠነከረ እያያያዘ የሚሄድ የወንድሞች ህብረት ካለ ቤተ ክርስቲያን እያደገች ነው ማለት ነው። ለምሳሌ ይሄ ስለ ክርስቶስ ቤተ ክርስቲያን ነው የማወራው እኔ ስለ ግሎባል ብቻ አይደለም። ለምሳሌ ግሎባልን እንደ ምሳሌ ብንወስድ ግሎባል ቤተ ክርስቲያን ከተመሰረተች 10 ዓመት ነው ዛሬ፣ I think 10 ዓመት ነው አሁን ያለንበት። ከ10 ዓመት በፊት ከነበረው፣ ከ9 ዓመት በፊት ከነበረው፣ ከ6 ዓመት በፊት ከነበረው፣ 3 ዓመት በፊት ከነበረው፣ አምና ከነበረው እየለካን ስንመጣ መያያዛችን እየጠነከረ፣ ህብረታችን እየጠነከረ፣ ወንድማዊነት እይታመነት እየጠነከረ የመጣ ከሆነ ቤተ ክርስቲያን እያደገች ነው ማለት ነው። በተቃራኒው ግን እየተፈረካከሰ፣ እያራራቀ፣ እያለያየን እየሄድን ከሆነ የጊዜ ጉዳይ ነው እንጂ ቤተ ክርስቲያን መዘጋቷ አይቀርም። እያደገች አይደለም ማለት ነው። የጊዜ ጉዳይ ነው እንጂ እየሞተች ነው ማለት ነው። ስለዚህ ይህንን ነገር በእግዚአብሔር ቃል ሐሳብ በጥልቀት ለማየት እንሞክራለን። ሁለተኛው የወንጌል ተልእኮን የምትወጣ ከሆነ ቤተ ክርስቲያን እያደገች እየሄደች ነው ለማለት መለኪያው ወንጌልን እያሰራጨች ሲሆን፣ አዳዲስ ነፍሳት ወደ እግዚአብሔር ቤት እየተጨመሩ ሲሆን፣ ዋና ተልእኮዋ ይሄ እንደሆነ ገብቶ በዋና ተልእኮዋ ላይ ጊዜዋን እያጠፋች ከሆነ ቤተ ክርስቲያን እያደገች ነው ማለት ነው።
አዳዲስ ነፍሳት ወደ እግዚአብሔር ቤት የማይመጡ ከሆነ፣ ወንጌል የማታሰራጭ ከሆነ፣ ወንጌል አጀንዳዋ የማይሆን ከሆነ፣ ርዕሷ የማይሆን ከሆነ የጊዜ ጉዳይ ነው እንጂ ቤተ ክርስቲያን እየሞተች ነው፣ እየተዘጋች ነው ማለት ነው። ስለዚህ እኔ ይሄንን መልእክት ስዘጋጅ ራሴን evaluate አረኩኝ ማለት ነው። ራሴን evaluate ሳረግ፣ እኔ ራሴን ሳቅ በጣም ቤተ ክርስቲያን ውስጥ passionated ሆኜ በውስጤ ውስጥ ትልቁ ያለኝ ሸክም ወንጌል ስርጭት ነበረ። ወንጌልን ማሰራጫት ነው ትልቁ። አንዳንድ ወንድሞች ያውቃሉ ይሄንን። በፊትም ኢትዮጵያ ውስጥም በነበርኩበት ጊዜ ትኩረት ሰጥቼ ሳገለግል የነበርኩበት እዛ ጋር ነው። ስለዚህ አሁን ራሴን ሳየው ግን በጣም ራሴን ታዝቤያለሁ። በጣም እኔ እንደ ግለሰብ ራሴን ታዝቤያለሁ። እንደ ቤተ ክርስቲያን ደግሞ ይሄ ከሌለ ቤተ ክርስቲያን በቅርቡ የምትዘጋ ናት ማለት ነው። እኛ ወደ ጌታ ስንሄድ ብትዘገይ ወይም ደግሞ ሌላም ሌላም ስንሆን የሚተካ ሰው እየተካች አዳዲስ ነፍሳትን እያመጣች ጠቅላላ እኔ ባለፈው ከዚህ በፊት ተናግሬያለሁ። ቤተ ክርስቲያን ውስጥ በርካታ አገልግሎት ነው ያለው። በርካታ አገልግሎት፣ ጠቅላላ አገልግሎቶች በሙሉ ድምር ውጤታቸው ለዚህ ስራ ነው። ለዚህ ስራ ቤተ ክርስቲያን እንድትቆም መደገፍ ነው ዓላማው እንጂ ከዚህ ውጭ እዚህ ዘምረን ተሰባስበን ሞቀን መሄድ አይደለም። እሱ አይደለም የእግዚአብሔር ሀሳብ። ስለዚህ ይህንን እንድንፈትሽ እንሞክራለን። ሌላው ደቀ መዛሙርትን ማፍራት ነው። ቤተ ክርስቲያን የሚመጡ ሰዎች በሙሉ የክርስቶስ ተከታይ መሆን አለባቸው። ቅድም ያልነው ተቀላቅሎ ሰው እንኳን ቢገባ፣ በጣም genuine በሆነ እምነት እንኳን ባይመጣ ሰዎች ከዛ ውስጥ ወጥቶ የክርስቶስ ደቀ መዛሙርት ማድረግ የቤተ ክርስቲያን ስራ ነው። ይሄንን እያደረገች ከሆነ ቤተ ክርስቲያን እያደገች ነው ማለት ነው። አራተኛው አምልኮ ነው። አምልኮ በጣም powerful የሆነ ነገር ነው። ሌላው ደግሞ ሽታው እግዚአብሔርን የሚስብ ነው አምልኮ። ስለዚህ እነዚህን ነገሮችን ጊዜ በፈቀደልን ልክ ቀጣይ ጊዜ ላይ እናያለን። ስለነበረን ጊዜ የእግዚአብሔር ስም ይባረክ።